لبيك يا تواب.
አላህ እንዲህ ይላል፣ ፈሰሊ ሊረቢከ ወንሐር፣ ለጌታህ ስገድ በስሙም ሰዋ። የኡድሕያን እርድ ማረድ ወደ መካ ለሐጅ ለሚሄድም ይሁን ከመካ ውጭ ላለ ሱናነቱ የበረታ ሲሆን ይህም በሚችል ሰው ላይ ነው። የሚችል ሰው ማለት ለእርሱና ቀለብ ግዴታ ለሚሆንባቸው ሰዎች አዳርሶ የሚተርፈውን ነገር ያገኘ ሰው ማለት ነው። ለኡድሕያ ቅድመ ሁኔታ የሚሆነውም ግመል፣ ከብት፣ በግና ፍየል ናቸው። የኡድሕያ ትሩፋትን በተመለከተ ከተላለፉ የሐዲት ዘገባዎች መካከል የሙእሚኖች እናት እናታችን አይሻ ረዲየላሁ ዐንሃ ያስተላለፉት የሚጠቀስ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የኡድሕያን እርድ ረዱ፣ ነፍሳችሁንም አስደሱ። ምክንያቱም የኡድሕያ እርዱን ወደ ቂብላ ዙሮ የሚያርድ ሙስሊም የለም፣ የእርዱ ደም ፈርሱና ጸጉሩ የውመል ቂያማ ላይ በሚዛኑ ቀርቦ የሚያየው ቢሆን እንጂ። የኡድሕያ እርድ ወቅት የሚገባው የዒድ ሶላት ሁለት ረክዓ ከተሰገደና ሁለት ኹጥባ ተደርጎ ካበቃ በኋላ ሲሆን እስከ አያመ ተሽሪቅ ሶስተኛው ቀን ድረስ ይቆያል። የኡድሕያውን እርድ ሌላ ሰው እንዲያርድለት ማድረግ የሚቻል ቢሆንም በነቢዩ ለመከተል ሲባል ግን በራሱ ቢያርደው ተመራጭ ይሆናል። በሚያርድበት ጊዜ እርዱን ወደ ቂብላ ማዞር ተወዳጅ ሲሆን ሲያርድም ቢስሚላህ ብሎ ከጀመረ በኋላ አላሁ አክበር፣ አላሁመ ተቀበል ሚኒ፣ አላህ ሆይ ተቀበለኝ ማለት ይወደዳል። የሚያርደው እርድ የሌላ ሰው ከሆነ ደግሞ አላህ ሆይ የገሌን እርድ ተቀበለው በማለት ስሙን መጥራት አለበት። አላሁ ተዓላ በሱረቱል ሐጅ ቁጥር 36 ላይ
فكلوا منها وأطعموا القانع والمعتر كذلك سخرناها لكم لعلكم تشكرون።
የኡድሕያን እርድ ለሶስት ከፍሎ ሲሶን ለሰደቃ፣ ሲሶን በስጦታ መልክ መስጠትና ሲሶን ደግሞ ለራሱ መመገቡ የተወደደ ነው። ለኡድሕያ ተብሎ የታረደውን ቆዳውን ለአራጅ ክፍያ ይሁን ዘንድ መስጠት እንደማይቻለው ሁሉ የኡድሕያውን እርድ ስጋውም፣ ስቡም፣ ቆዳውም፣ ቀንዱንም ሆነ ጸጉሩን መሸጥ አይቻልም። የኡድሕያ እርድ ማረድ ከዲን መገለጫዎች መካከል አንዱ በመሆኑ እርዱን ሲመገቡ በፌዝና በማጣጣል መልክ መመገብ የተከለከለ ነው። አላህ እንዲህ ይላል፣ ذلك ومن يعظم شعائر الله فإنها من تقوى القلوب። ነገሩ ይህ ነው፣ የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነች ጥንቃቄ ናት። በዲን አልኢስላም መገለጫዎች ማላገጥ ለቀልድ ብሎም ቢሆን እንኳ ከኢስላም ያስወጣል። ምክንያቱም የአላህ ዲን የማንም መቀለጃ አይደለምና። አላህ እንዲህ ይላል፣ ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። በእርግጥ ብትጠይቃቸው እኛ የምንዘባርቅና የምንጫወት ብቻ ነበርን ይላሉ። በአላህና በአንቀጾቹ በመልእክተኛውም ታላግጡ ነበራችሁን? አታመካኙ፣ ከእምነታችሁ በኋላ በእርግጥ ካዳችሁ በላቸው። ስለሆነም ከተከሰተበት ኩፍር ለመጽዳት ሲባል ሁለት ሸሃደተይን ማድረግ ይኖርበታል። ቀልብን አገላባጭ የሆንከው ጌታችን ሆይ ቀልባችንን በዲንህ ላይ አጽናልን፣ ሐጅና ዑምራንም ወፍቀን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሀገር መሞትንም ግጠመን። አሚን።